ቤቢዬ፣ የኔ ውድ፣ የኔ ማር፣ የኔ ጣፋጭ፣ አሮጊቷ ምናምን እየተባለ ወንድሜ፣ እህቴ፣ ጓደኛዬ አለ እንዴ? ኧረ በእናታችሁ ተው ግን ተው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁልኝ ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናሌ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ share፣ like እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ድጋፋችሁ አይለየኝ። እጅግ አመሰግናለሁ እያልኩኝ የምትወስድ ጀምሮ በ like ጀምሮ አዲስ ከሆናችሁ በደውል ምልክት በመጫን ቤተሰብ ሁኑ ማለት ነው። እንግዲህ ሀይሚና ብሩኬ ትናንትና ደስ የሚል ቪዲዮ ለቆልን ነበረ። አስተማሪ፣ አዝናኝ ብቻ ደስ የሚል ነበረ ትናንትና የተለቀቀ ቪዲዮ ማለት ነው። ነገር ግን እዛ ውስጥ እንግዲህ የሰማሁት እኔ ብቻ ይሁን ሌሎቻችሁ ሰምታችሁ ከሆነ ስልክ ተደውሎለት ሲዘጉ መጣሁ እያለ ሲዘጋ የሚል ቃል የሰማው ይመስለኛል። ምናልባት ጆሮ ይሆን እንዴ? እንግዲህ እነዚህ ልጆች ወንድማማቾች ጓደኛማቾች በሚባል ነው ያሉበት ደረጃ። ነገር ግን ያው እንቅስቃሴያቸው ገብቶልናል። ፎንቃቸው የሀይሚ ፎንቃ ገብቶለታል ብሩኬ። ሀይሚዬ ደግሞ እንደዛው የምትመኘው ወንድ ነው በልባ ግን ደፍራ ለማውጣት እሷም ተቸግራለች። አንደኛ ልጅ ናት፣ ቤተሰብ አለ፣ ትምህርት ላይ ትኩረት አድርጌ አለ፣ ጓ አለ፣ ገጭ አለ፣ በጣም ብዙ ነገር አለ። አይ ሴት ልጅ ፈተና ትላላችሁ ቤተሰብ የምትፈልጉት ቦታ አደርሰው እንደፈለጋችሁ እኮ አትፈራገጡም። አሁን አብርሽ የሚናፋረቀው የሆነ እሷ ጋር የሆነ ለየት ያለ ቢሆን ተማሪ ተማሪ ነው የሚላት እርግጠኛ ነኝ። ትምህርትሽን መማር አለብሽ እንጂ በዚህ ሰዓት ግን ፍቅር ነው ያለሽ እንዴ እንደዛ ነው የሚላት አብርሽ ማለት ነው። እና ሀይሚዬም እንግዲህ ፍቅሯን አምቃ የያዘችው ይሄ ጫና ስላለባት ነው። ብሩኬም እንግዲህ ምክንያቱን ደርድሯል ለእናቱ ብሎ ነው። ያው እንግዲህ ለእናቱ ብዙ ማድረግ ይፈልጋል። ፍቅረኛ ቢይዝ ችግር የለውም፣ ግን ለእናቱ ብዙ ማድረግ ይፈልጋል። ብዙ ነገር ለፍቅረኛው ጊዜ ሲሰጥ ለእናቱ የሚያደርገውን ነገር እንዳይቀንስ መጀመሪያ ልኑር ለእናቴ ከሚስቴ ጋር ለመኖር ያው ዘላለም አለሜን ስላለው ብሎ ነው። አይ ጥሩ ሀሳብ ነው፣ ደስ ይላል። ግን እውነት ለመናገር እነዚህ ልጆች ልክ እንደ ፍቅረኛማቾች ነው ሁለታቸውም ያላቸው እንትን ማለት ነው። ሀይሚን በጣም በቃ በፍቅር ነው የምትመለከተው። ስታየው ራሱ በፍቅር ነው፣ በፍቅር በፍቅር በቃ ደስ የሚል እይታ ነው የምታየው። ወይኔ መመሰጥ፣ ወይኔ መጨለል። እናንተ በተፈቀራቸው እኛ የምንጨልለው ነገርስ ምንድን ነው ጉዱ? ምንድን ነው ጉዱ ማለት ነው። ብቻ እነዚህ ጥንዶች ይመቹኛል። እኔ ከልቤ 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 በቃ እንደው ዝባዝንኬ ያልበዛበት በቃ ጨዋታና ሳቅ ያለበት ፍቅር በምናብ የምትገላለጹበት እነዚህ ልጆች ጋር ነው። በቃ ደስ ይለኛል እውነት። እንትን አይሉ ምን አይሉ በቃ የሚሰሩት ቪዲዮቸው ራሱ ማለት ነው ደስ ነው የሚላችሁ፣ እያዝናናችሁ ነው እንትን የሚላችሁ የሚጨርሱት ምናምን ነገር ምንም ጓገጭ ያልበዛበት ኮተት ያልበዛበት እጅግ በጣም ደስ የሚል ነው። መጨረሻችሁን ያሳምርልን። እንግዲህ ሁሌም በፈገግታና በሳቅ ነውልን። Prank ኣችሁ ደግሞ ይመቸናል። በቃ ግን አንዳንድ ቀን የምትፖስቱት ፎቶ ምረጡልን። እንዴ እኛ ልባችን ተንጠልጥሎ ሊወጣ ነው እናንተ በተፈራረፋችሁ ቁጥር ማለት ነው። እና ሀይሚዬ ብድሯን ተመልሳለች። ብድር በምድር ብላለች። በብድሯ ውስጥ ግን ብዙ ነገሮችን አግኝታለች። ብሩኬ ምንድን ነው የሚባለው? ተወጥተኸዋል ነው የሚባለው። ለእሷ ያለ ቦታ በጣም እንድናይ አድርጎናል። እጅግ በጣም ሩሩህ እንስፍስፍ ነው ለእሷ በቃ ምንም እንዲነካት አትፈልግም። ጥያቄዎች ራሱ አንቺ ካልፈለግሽ በሚለው ላይ ነው የተመሰረተ ነገሮች ራሱ እጅግ በጣም ደስ ይላል። ለሴት ልጅ ያለ ክብር ያው እናመሰግናለን ብለናል። እንደዚህ ጆሮ ሰጥቶ የሚያዳምጥ ራሱ መኖሩ ደስ ይላል። ጓደኛ በነገራችን ላይ ጓደኛ ሲኖራችሁ እድለኛ ናችሁ። አሁን ሴት ጓደኛ ምናልባት ከእናንተ ጋር ልታለቅስ ትችላለች በዛ ሰዓት፣ ምናልባት ቁርጥ ያለ ውሳኔ ላትወስን ትችላለች። ወንድ ልጅ ደግሞ ታማኝ ወንድ ልጅ ጓደኛ እንደዚህ ብቻ እነሱ ባይታወቅም ሲኖር እጅግ በጣም ደስ ይላል። የውሳኔ ሰው ነው። ለምንም በቃ እንትን እንዳትይ ነው የሚያደርግሽ። ደስ የሚል ነገር ነው የሚሰጥሽ መልስ ማለት ነው። እና ብሩኬ ስላለህላት እንግዲህ ደስ ብሎናል። ሁሌም አብራችሁ ፈገግ እያላችሁ እንድትመጡልን ነው የምንፈልገው። ሁሌም ስቃችሁ፣ ሁሌም ተደስታችሁ ሳቃችሁን ብቻ ነው የምንፈልገው እኛ ማለት ነው። በጣም ደስ የምን ጓደኛማቾች ናችሁ። አትለያዩ። ግን ሀይሚን አታስቸግራት ብሩኬ፣ በቃ ታለቅሳለህ። ሀይሚን አትንካት። በቃ አንዴ prank እያልክ አትንካት። ትናንትና ራሱ እንግዲህ እንደዛ አስደንግጠሃት በንጋታው ወደ ሀሳብ መጣላት። ወደው እንደዚህ እንግዲህ አሯሯጠችህ እያለ ካልሲ ያለምን ደግሞ ጫማውን ያስላል ለመሮጥ እንዲያመቸው ማለት ነው። ይሄ ብሩኬ ታዝናናናለህ እኮ በቃ በነፃ። ለማንኛውም የሚመቻችሁ ውድ ተመልካቾቼ፣ የብሩኬና የሀይሚ አድናቂዎች ቤተሰቦች፣ ወደዳችሁት ይሄን ቪዲዮ like፣ share እያረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ። ያው ምናልባት ብዙ ጊዜ የድምፅ ችግር አለ እዚህ፣ ለማስተካከል እሞክራለሁ። እጅግ በጣም ነው የማመሰግነው ወዳችሁና ፈቅዳችሁ ስለምትከታተሉኝ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። አመሰግናለሁ።